የምኖረው ላንቺ ነው ወይስ ለኔ? ሚስቴ አጠገቤ ተኝታለች። እንቅልፍ አልወስድ ሲለኝ ወደ ፌስቡክ ጎራ አልኩኝ። አንዲት ሴት የጓደኝነት ጥያቄ ልካልኝ አየሁ። የጓደኝነት ጥያቄዋን ተቀብዬ እንተዋወቃለን ወይ የሚል መልእክት ላኩላት። እሷም እንዳገባህ ሰምቻለሁ፣ ግን አሁንም እወድሃለሁ ብላ መለሰችልኝ። እቺ ሴት ከቀድሞዋ ጓደኞቼ አንዷ ነበረች። በማህደረ ፎቶዋ ላይ ስመለከት በጣም ቆንጆ ሆና ታየችኝ። ታዲያ ፌስቡኬን ዘጋሁትና ባለቤቴን ትኩር ብዬ መመልከት ጀመርኩ። ከአሰልቺ የስራ ቀን በኋላ ራሷን በሻሸብ አድርጋ ጥሩ እንቅልፍ ተኝታለች። እኔ ስላለሁላት በመላእክት ጥበቃ ስር ያለች ይመስል ያለምንም ስጋት ሰላማዊ እንቅልፍ ተኝታለች። አቤት ስታምር! እሷን እያየሁ ብዙ ሀሳቦች በውስጤ ተመላለሱ። ሙሉ ቤተሰቦቿን ትታ ከእኔ ጋር በአዲስ ቤት ውስጥ ሰላምና ደህንነት እየተሰማት በምቾት መተኛቷ፣ 24 ሰዓት ሙሉ በቤተሰቦቿ ተከባ ከምትውልበት ከወላጆቿ ቤት ርቃ እኔን እንደመረጠች፣ በተናደደች ወይም ባዘነች ጊዜ በእናቷ እቅፍ እንደምትሸሸግ፣ እህቷ ወይም ወንድሟ ቀልዶችን እየነገሩ ያስቋት እንደነበር፣ አባቷ ወደ ቤት ሲመጣ የምትወደውን ሁሉ ያመጣላት እንደነበር፣ አሁን ደግሞ የአባቷ ምትክ እንደምሆንላት በእኔ እንደምትተማመን፣ እነዚህ ሁሉ በሀሳቦቼ እየተከታተሉ ወደ አእምሮዬ መጡ። ታዲያ ስልኬን አንስቼ ድጋሜ ወደ ፌስቡክ አመራሁ። የተከበረ ትዳር ያለኝ ሰው መሆኔን ጽፌላት እወድሃለሁ ያለችኝን ቆንጆ ልጅ block አደረግኳት። ከዛም ወደ ሚስቴ ዞርኩኝና ግንባሯን ሳም አድርጌ አቅፌያት ተኛሁ። እኔ ትልቅ ሰው እንጂ ሕፃን ልጅ አይደለሁም። እንደ እቃቃ ጨዋታ በቃ ጨዋታ ፈረሰ ዳቦ ተቆረሰ የምለው ህይወት የለኝም። ስለዚህ ሚስቴን፣ ትዳሬን፣ ቤቴንና መላ ቤተሰቦቼን ማክበር አለብኝ አልኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። እና ውድ ቤተሰቦቼ ዛሬ መግቢያውን እንዴት አያችሁት ማለት ነው። እኔ በምክንያት እኮ ነው ማመጣላችሁ ማለት ነው። ይህንን እውነቴ ነው የምላችሁ፣ ይህንን ነገር ምኞቴ ለሩታዬ ነው ማለት ነው። ሩታዬ ይሄንን ሀዘን፣ ይሄንን ለቅሶ፣ ይሄንን በቃ ውጣ ውረድ የመጨረሻሽ ያድርግልሽና እንደዚህ ያማረ ህይወት በቃ አብርሽ ማለት ለአንቺ እንደዚህ እንዲሆንልሽ ነው እኔ ምኞቴ ማለት ነው። በቃ በህይወቱ ላይ ላለፉ ነገሮች ሁሉ ነገር ተጸጽቶ ወደ ራሱ ተመልሶ ጸሎት አድርጎ አንቺን ይቅርታ ጠይቆ በቃ ከአንቺ ሌላ ማንም እንዳያይብሽ ማለት ነው። ማንም እንዳይነካብሽ በህይወትሽ ላይ ደግሞ እኔ እንጃ አላቅም ብዙ ሰው እየገባ እንደዚህ ናት ያናት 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 እንዲልሽ አንፈልግም ማለት ነው። የአንቺ መጨረሻሽን አላህ እንደዚህ ያደርግልሽ። በዚሁ አጋጣሚ ሌሎችም ያላገባችሁ እህቶቼ ማለት ነው ሳሊህ የሆነውን ትዳር ይወፍቃችሁ። ትዳር ከያዛችሁ በኋላ ደግሞ እንደዚህ የሚሳሳላችሁ፣ ቤቱን የሚወድ፣ ትዳሩን የሚወድ፣ ልጁን የሚወድ፣ እናንተ ደግሞ ከሱ ጋር ወደ እሱ ጋር ስትሻገሩ ወይም ደግሞ ወደ እሱ ጋር ስትሄዱ እናታችሁን፣ አባታችሁን፣ ቤተሰቦቻችሁን ትታችሁ እሱና እሱ ብቻ መርጣችሁ እንደሄዳችሁ የሚያስባል ይስጣችሁ። በሀገራችንም ደግሞ እንደዚህ ያለ ወንድ፣ እውነት እንደዚህ ያለ መልካም መልካም ወንድ፣ እንደዚህ ያለ ጥሩ ጥሩ ባል በሀገራችንም እንደዚህ ወጣት አላህ ያፍራልን ማለት ነው። አቤላንም ብሩኬንም አንድ ሴትን ወጥቶ ከማሰደብ ጋሽዬ እንደዚህ ብሎ ነበር፣ ጋሽዬ ለምን እንደዚህ ብሎ ነበር እና ኩረዣ ኩረዣ ከሚሆን እንደዚህ አጫጭር ያሉት ቃላቶች እስቲ ቲክቶክ ላይ እየገባችሁ አዳምጡ፣ ፌስቡክ እየሄዳችሁ ማለት ነው። እስቲ በዚህ እንኳን ትምህርት እየተማራችሁ በተለይ ብሩኬና አቤላ ማለት በዚህ ነገር ተማሩ ማለት ነው። እና አንድን ሴት ልጅ በኩረዣ ምክንያቱም ከዚህ 3 ቀን ነው 4 ቀን ነው ይሄንን ትላንትና የሰራውን ቪዲዮ ሙሉ በሙሉ አብርሽ ሰርቶት ነበረ ማለት ነው። ትዝ ካላችሁ ጋሽዬን አምጥቼ ለምኛት ተለማምጫት እምቢ ብላኛለች፣ ሂዳለች፣ የራሷ ጉዳይ ነው ሲል ነበረ። ትላንትና ደግሞ እና ብሩኬ ገልብጦ አምጥቶት አሁን ብሩኬ ባመጣው ቪዲዮ ሩታን እየተሰደበች ጋሽዬ ተለምኖ ነበር፣ ጋሽዬ ሲለምናት እምቢ ብላ ነበር እያሉ ብዙዋቸው የሚሰድቧት አላችሁ። እና ሚስቱን አንድ ወንድ ሚስቱን ለአደባባይ ሰጥቶ ከሚያሰድባት አላህ ይጠብቀን፣ አላህ ይሰውረን ማለት ነው። እና በዚሁ አጋጣሚ አንድ ነገር መናገር እፈልጋለሁ እኔ ማለት ነው። ከዚህ በፊት እናንተ ከመሬት ተነስታችሁ ጋሼ ለምኗት ነበረ፣ ጋሼ እንደዚህ ብሏት ነበር ከማለታችሁ በፊት ከዛ በፊት የተሰራውን ቪዲዮ ለምን ዞር ብላችሁ አታዩ ማለት ነው። ወደ ታች ለምን እየወረዳችሁ አታዩ ማለት ነው። ጋሼ ምን ሲል ነበረ? ከአንድም ሁለት ጊዜ ሲያስታርቃቸው ለአብርሽና ለሩታ ጥፋት ያለው አንተ ጋ ነው፣ አብርሽ ታጠፋለህ አንተ፣ ጥፋት ሁሉ ስህተት ያለው በአንተ ጋ ነው፣ በሩታ በኩል አይደለም። ስለዚህ ተመለስ እያለው ነበረ። ይሄንን ቪዲዮ አልተሰራም አትበሉ። ምክንያቱም እሺ እነሱ ሲርሱ እነሱ የሚሰሩት ነገር ራሱ አያውቁም ማለት ነው። ምን አይነትም ቪዲዮ እንደተለቀቀ አያውቁም። ካፋቸው ራሱ ምን አይነት የወጣ ቃላት ይረሱታል ይሆን እኔ እንጃ አላውቅም።
እኛ ወይም ቪዲዮ ዝም ብለን በቃ ስራ ስላለባቸው የመዳም ቅመሞች እንደፈለጉ ያዩታል፣ ቦታ አይሰጡትም ብለው እንደሚለቁልን እኔ እንጃ አላቅም። እና ብዙዋችሁ እንደዛ የምታዩት ሰዎች ናችሁ አሁን ባልሆነ መንገድ የምትገቡት ማለት ነው። በቃ ወይም አሳልፋችሁ የምታዩት ወይም ደግሞ የራሱ ጉዳይ ቶሎ ቶሎ ብዬ እኔ ብቻ አንድ ነገር አይቼ ለመሳደብ ከተመቸኝ የሆነ የምሳደብበት part ካገኘውኝ ምን አገባኝ የምትሉ አላችሁ ማለት ነው። ቪዲዮ ካያችሁ እስከ መጨረሻ ማየት፣ ካላያችሁ ደግሞ ዝምታ ወርቅ ነው። ዝም በሉ ማለት ነው። መልካምነት ለራሳችሁ ነው እንጂ ለሰው አይደለም። ስለዚህ ይሄንን ነገር ጋሼ ሲናገሩ ነበረ በተደጋጋሚ ለአብርሽ አስተካክል፣ አንተ ነህ ጥፋት ያለብህ ብለው ብዙ ጊዜ ከሩታ ጎን ነበሩ። ከሩታ ጎን ነበረ እየመሰከሩት ያሉት ጋሽዬ ማለት ነው። ዛሬ ግን በጋሽዬ እንድትጠላ በጋሽዬ ወይም እንደዚህ ብላለች በቃ እሷ መቼ ክብር ሰጠች እንዲባል ነው የምታወሩት እናንተ audience ኦች ማለት ነው። እውነት እኛ የሚገርመኝ ነገር ማለት ነው በሩታ በኩል ምን አይነት ሽንፈትን ማታገኙ በቃ እኛ አንሸነፍን ብለን ትክክለኛው መንገድ ስንይዝባችሁ ማለት ነው የሆነ ሩታን ለማጣል በቃ ሩታን ለማስጠቆር የምታረጉት ጥረት ለምን? ሴት ልጆች እኮ ናችሁ እናንተ። ነገ እኮ እናንተም ትወልዳላችሁ፣ ወይም ደግሞ እኮ ነገ የሩታም አይነት ህይወት ሊያጋጥማችሁ ይችላል። ከሩታም የበለጠ ሊያጋጥማችሁ ይችላል። ያንን ነገር የዛሬውን ብቻ አትዩ ማለት ነው። ስለዚህ ምን ማለት ፈልጌ ነው፣ ብዙዋችሁ ጋሽዬ በጋሽዬ ተለምና ነበር ተነብና። ሰሞኑ ደግሞ ፋሽን ነው። ምክንያቱም በዛ ሰሞን አብርሽ ሰራ፣ ትላንትና ብሩክ የተብዬው አልጫ ደገመው። ዛሬ ደግሞ እናንተ ጋሽዬ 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 ምንም ነገር የሚያጋጫቸው ነገር የለም ከሩታ ጋር ተናግረዋል። ከዚህም በፊት ማለት ነው ጨርሰውታል። በቃ ጋሽዬ ይሄ የተናገሩበት ነገር ነው ማለት ነው። ገና አዲስ አርጋችሁ አታብጡ ማለት ነው። በቃ አንድ ሰው ወይም ደግሞ በአንድነት አብርሽና ሩታ ይታረቁ በሉ፣ ወይም ደግሞ በአንድነት አብርሽና ሩታ ይለያዩ በሉ፣ ወይም ደግሞ ሰላም ያውርዱ በሉ። እንዴ ግማሻችሁ እዚህ ጋር ሄርሚላን ትደግፋላችሁ፣ ግማሻችሁ አብርሽን ትደግፋላችሁ፣ ግማሻችሁ ደግሞ ሩታን ትሰድባላችሁ። ለምን? በቃ ትዳሩን ከፈረሰ ፈረሰ እኮ ከቀጠለም ቀጠለም። እነዚህ ልጆች ስድብ ግን ምን ያደርጋል? መዘቃዘቅ፣ መሰዳደብ፣ ያልሆነ ቃላት መመላለስ በቃ መጥቶ ይሄ ብሩክ የተብዬው ማለት ነው አንድ ነገር ልኩስ አረገላችሁ፣ ያንን ልኩስ ያረገላችሁ ነገር ሚዲያ ላይ ማደባበል ማለት ነው። ብሩኬ ደግሞ ገና ሲያንሰው ነው። ምን ነው እናንተ ስለተዘቀዘቀ ነው አይደል ያሳከካችሁ? ስለተዘቀዘቀ ነው በጣም የተናደዳችሁት ማለት ነው። ስራው እኮ በጣም ነው የሚያናደው። እናንተ አልመሰላችሁም እንጂ ለሩታ ማለት አይገባትም። በብሩኬ አፍ እንደዚህ አብረው ጠጥተው አብረው ጠጥተው አብረው ቁጭ ብለው በቤቷ ቁጭ ብሎ በቤቷ እየበላ በቤቷ እየጠጣ ለሩታ አሳልፎ ትላንትና ለመጣችዋ እየወገነ ማውራትም አይገባበትም እኮ ማውራትም አይጠበቅበትም እኮ። እና ስለዚህ እናንተ ናችሁ እንጂ ከብሩኬ ጥፋት እኛ ጋር ምንም አይነት ጥፋት የለም። ከምሬ ነው የምላችሁ የሩታ audience ኦች ማለት ነው ሁሌም አሸናፊ ነን። ሁሌ በትክክለኛ ነገር ማለት ነው፣ በውሸት ሳይሆን በትክክለኛው ነገር እውነት ያለን እኛ ጋር ነው እንጂ እናንተ ጋር አይደለም። ምክንያቱም እኛ ከመጀመሪያም ጀምሮ ይሄንን ደረጃ አይደረስም ነበር። አንድ ነገር ደግሞ የገረመኝ ነገር ሄልምናት ከመጣች በኋላ አብርሽ ተወደደ አልተወደደም እኮ ህዝቡ ጠላው። እንደውም እሷን ካመጣች በኋላ በጣም እየተጠላ በጣም በቃ ሚዲያ ላይ ራሱ ለማየት ራሱ እሱ የዘገነናቸው ልጆች አሉ። በጣም የሚወዱት audience ኦች ማለት ነው። በጣም የሚያከብሩት ቦታ የሚሰጡት audience ኦች ሄርሚላት ከመጣች በኋላ በጣም ተቀይረውበታል፣ በጣም ተቀይመውታል ማለት ነው። ስለዚህ አብርሽም ሲቀየም ወይም ደግሞ አብርሽም ሲወድቅ ደስ ይላችኋል፣ ሲነሳም ደስ ይላችኋል፣ ሚስቱም ሲያቆሽ ደስ ይላችኋል። እናንተ ግን ምንድን ነው የምትፈልጉት? ወይኔ ያ ረቢ የእናንተማ መጨረሻ አሁን ናፈቀኝ ማለት ነው። ከምር ብቻ ለሁላችንም አላህ አኽላቃችንን ያሳምርልኝ። Bye bye።